በቅርብ ጊዜ ሰምታችሁ ከሆነ የኡጋዴኑ ወንድሙ አለ ወንድሙ ያሳያቸዋል ሬሳውን ይልቀም እየተባለ ወንድም የወንድሙን ሬሳ ያስለቅሙ እንዳልነበረ ሁሉ ዛሬ ሚስቱንና እህቱን አውጥተው በዓላማው በተነሳበት ዓላማ ላይ በገዛ ቤተሰቡ አሳለቁበት። ሬሳው ላይ ተቸግሮ ገንዘብ ፍለጋ ነው እንጂ ምንም አጥቶ አይደለም የወጣው። የሚያሳዝን ይህን ያህል በቤተሰብ የደረሰ ግፍ፣ ቤተሰብ ውስጥ የገባ አሳፋሪ አሸማቃቂ፣ እኔ ይሄንን እንዴት በምንም ልገልጸው በማልችለው፣ እኔ ዛሬ እንዲህ የምጮህለትን ዓላማ ነገ ቤተሰቦቼን አንቀው እሱ እኮ ሌባ ነው ወይ ጥጋበኛ ወይ ሌላ ሊሉ ይችላሉ። እንግዲህ እግዚአብሔር ይመስገን። ለማንኛውም ይሄ ልጅ ዛሬ ቢሞትም ትግሉ አልሞተም። ዓላማው ለእያንዳንዱ የሙያ ባልደረቦቹ ላይ ትቶ ነው ያለፈውና የሚያሳዝነው እነዚህ ሰዎች በጣም ከመውረዳቸው የተነሳ ከአካባቢ ከምናምን አልፈው ቤቱ ውስጥ ገብተው የራሱን ቤተሰብ የራሱን ወገን በራስ ላይ ለማስነሳት በጉልበትም ይሁን በተለያየ ነገር አሳፋሪ ነገር መስራት የጀመሩ ሰዎች ስለሆኑ እኛም ደግሞ ይሄንን ነገር ቆርጠንና አምርረን መነሳት አለብን። አውቀውታል። አምርረናል ብለን በሚዲያ ነግረናቸው በአፋጣኝ እየሰጠናቸው ያለውን የቤት ስራም ደግሞ አይተውታል። ደግሞም አሁንም ምናልባት የሚደርሳቸውም ከሆነ እኛ እንደውም ትልቅ ከምንሰራው የስራ መጀመሪያ ካልነው ላይ ነው እነሱ የታመሙት። የስራው ዋናችን ላይ ስንደርስ ደግሞ ምን ሊሆኑ እንደሚችሉ አናውቅም። ይሄ እንደውም የእንቅስቃሴ የእይታዎች መክፈቻ ነው። ትግል ምንም ጊዜ አይተውታል። እየመረረ እየከፋ እልህ እያስጨበጠን መጥቷል። እልህ ደግሞ የግድ ሚሊዮኖች መሰብሰብ አይደለም። እነሱ እንደሚሉን ጥቂት ሳንሆን የጥቂት የሚሊዮኖች ወኪል መሆናችንን በተግባር እናሳያቸዋለን። ብዙ ለፍተው ገንዘብ አፍስሰው አውቶቡስ አዘጋጅተው ያመጧቸውና እኛ በሁለት ቀን እንደ ቀላል የጠራነው ህዝብ ስሜቱን፣ ቁጥሩን፣ ሁሉንም ነገር ማንነቱን በተግባር አሳይቶ ሄዷል። አንድነታችን ይቀጥል። በፍጹም እኔን ብላችሁ ራሳችሁን ብቻ ብላችሁ በቆራጥነት መነሳት እንጂ እነሱ እንደሚያወሩት ሌሎችን በተለያየ አካባቢ የምናየውን ነገር ሳይሆን እያንዳንዳችን ስለኔ ብለን በቆራጥነት እነዚህን አዋራጅ ወንበዴዎች ለማስወገድ መነሳት አለብን። ትግሉ state ገብቷል። በየሀገሮቹ ተዘዋውሯል። ኢትዮጵያ በቅርብ ይገባል። እመኑ፣ ገብቷልም፣ ግን ወደ ውጪ ፈንቅሎ ይወጣል። እመኑኝ። ሌላው በቅርቡ አንድነት ማነው መኢአድ ተቃውሞ ሰልፍ ያደርጋል። ይሄ ነገር እንዲሆን እያንዳንዳችን